الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيا عباد الله، أوصي نفسي العاصية وإياكم بتقوى الله، فإن التقوى سبيل الصالحين وسبب النجاة يوم الوقوف بين يدي رب العالمين، يوم لا ينفع مال ولا بنون إلا من أتى الله بقلب سليم. عباد الله، الله جل وعلا يبتلينا بالنعم والنقم. አላህ ስብሓነሁ ወተዓላ በጸጋም በችግርም ይፈትነናል። ስትከብር አላህ የወደደህ እንዳይመስልህ፣ ከብረህ አላህ የወደደህ መሆንህን የምታውቀው መጀመሪያ ሀብትህ ከሐላል ሲገባ፣ በዋጅብና በመንዱብ ላይ ሲወጣ፣ ከሐራም ገብቶ ወደ ሐላል ቢወጣ መሰረቱ ሐራም ስለሆነ አልወደደህም። ከሐላል ገብቶ በሐራም ከወጣ መሰረቱ ጥሩ ቢሆንም ወደ መጥፎ ስላወጣው አልወደደህም። የመወደድህ ምልክት خير الناس من طال عمره وحسن عمله እንደሚሉት ሁሉ ኒዕማ አግኝቶ ያገኘው ኒዕማ ከሐላል ሆኖ በዋጅብና በሱና በመንዱብ በጥሩ ነገር የወጣለት ጊዜ ነው። እድሜም ተሰጥተህ እንደዚሁ በመልካም ስጨርሰው ነው። ሁሉም ፊትና ነው። ከሚስት በላይ ሰው የሚወደው የለውም። ከልጅ በላይ ሰው የሚወደው የለውም። አላህ ምንድን ነው ያለው? إنما أزواجكم وأولادكم فتنة والله عنده أجر عظيم። ልጆችህ ሚስቶችህ ፊትና ናቸው ለአንተ። ልጆቻችሁ ሚስቶቻችሁ ፊትና ናቸው፣ ፈተና ናቸው። ሩበማ በፍቅራቸው ልትፈተን ትችላለህ። ወሩበማ ደግሞ መጥፎ ሊሆኑ ይችላሉ። አንተ ደግሞ እንደ ልጅ የልጅ ፍቅር አለብህ፣ የሚስት ፍቅር አለብህ። መጥፎ የሚፈልጉ ከሆነ እነሱን ለማርካት ወደ መጥፎ ትወጣለህ። አላህ ስብሓነሁ ወተዓላ በኒዕማ ይፈትናል፣ በበላ ይፈትናል። አሁን አለንበት ወቅት ላይ ደግሞ እጅግ በጣም ደቂቅ የሆነች፣ በማይክሮስኮፕ ካልሆነ በንጹህ ዓይን እንኳን የማትታይ ጀርም አላህ ፈጠረ። ዑሩሸል አካሲራን አራገፈች፣ አንቀጠቀጠች። ጀባቢራ ዓለምን በቁጥጥር ስር አድርገናል የሚሉትን ሁሉ አንቀጠቀጠቻቸው። ارتعدت منها عروشهم وتشنجت لها عروقهم። አዋቂዎች ነን፣ ሐኪሞች ነን፣ መድኃኒቱ ሁሉ በእጃችን ነው፣ ነፍስ ከመፍጠር በቀር የቀረም የለም ሲሉ የነበሩ ጭንቅላታቸው ላይ የዓለም የጤና ጥበቃ ሰራተኞች ውስጥ ሁለት ሰዎች ታመዋል የሚል አንብቤያለሁ። ጤና ይጠብቃሉ፣ ጤና የላቸውም። عجيب، هذه قدرة الله جل وعلا። የዓለምን ጤና ይጠብቃሉ፣ ለራሳቸው ጤና የላቸውም። ይችን ጅርሱማ መከላከል አልቻሉም። ኢዘን ምንድን ነው መድኃኒታችን? استخدام الأسباب والتوكل على الله جل وعلا። ሰበብን ተጠቅሞ በሰበብ ላይ ተወኩል መሆን ሽርክ ነው። እጅህን በሳሙና ታጥበህ በቃ ሳሙናው ይጠብቀኛል ካልክ አሻርከሃል። የሚጠብቅህ እኮ አላህ ነው። ሰበብ ነው። አላህ ፈቅዶልሃል። የፈቀደልህን ሰበብ ስትጠቀም ጣዓ ነው፣ ለአላህ ታዛል። የአላህን ትእዛዝ ነው የተገበርከው። ግን ሊያድነኝ የሚችለው አላህ ነው። እሱ የፈጠረው መድኃኒት ነው። እሱ ከቀደረ ያሽረኛል፣ ካልቀደረ በዚህ በሽታ መሄድ ካለብኝ እሄዳለሁ። ተወኩል አድርጌያለሁ፣ መድኃኒቱን አልጠቀምም ማለት ደግሞ ሌላ ማዕስያ ነው። ደግሞ እሱ ኩፍር ሽርክ ላይ አይደርስም፣ ማዕስያ ነው። ለምን? لأنه يعرضك لمعصية أخرى።
ያኔ በሳሙና ታጠብ ሲለኝ ታጥቤ በሆነ ያንን አሳልፌ ለው ውስጥ ትገባለህ። ፈኢነ ለው ምን ዐመል ሸይጣን፣ ለው ደግሞ የሸይጣን ተግባር ነው። በሳሙና ታጠብ፣ አላህ ተመካ። ይሄ እንደ አንድ ምክንያት የተጠቀሰ ሲሆን እንደ ሁለተኛ ምክንያት እንደውም እንደ መጀመሪያ መሆን እንዳለበት ነው የሰማሁት። መጀመሪያ እንደ መጀመሪያ መሆን ይሄ ፊትን ተነቁ ማድረግ አይንን ማነው አፍንና አፍንጫ። ምክንያቱም በክፍት ቦታዎች ላይ የሚገባው በሽታው ተብሏል። በአፍ ይገባል፣ በአፍንጫ ይገባል፣ በአይን ይገባል። እንግዲህ በእነዚህ ቦታዎች የሚገባ ከሆነ አይን መቼም ሸፍነህ መሄጃ የለም አይደል? ይህን መሸፈን ችግር የለውም። አሁን እንግዲህ በቃ ኒቃብ መልበስ ሙተፈቅ ዐለይህ ነው አይደል? ኺላፍ የለውም። እንደውም ለወንድም ለሴትም ወጀበ። ለምን ኮሮና እንዳይዘው። ላ ተቅወ ሊላህ ወኢነማ ተቅወን ሊልኮሮና። አላሁ አክበር። ኢዘን ይህንን ጥንቃቄ እያደረግን ይሄ እኔንም አንተንም ነው የሚጠብቀው። የኒቃብ ለብሻለሁ፣ እኔንም አንተንም ይጠብቃል። እኔ ጋር ቫይረሱ ካለ ስጁድ ያደረኩበት ላይ አይወርድም፣ በኒቃቤ ይዘዋል። አንተ የሰገድክበት ቦታ ላይ ያንተ ቫይረስ ወድቆ ከሆነ እኔ ስጁድ ሳደርግ ከዛ ይዤው አልነሳም። እኔንም አንተንም ጠብቄያለሁ፣ አንተም እኔንም አንተንም ትጠብቃለህ። ይሄ ተወኩል ጋር ይጋጫል። ሰበብ መጠቀም፣ ጠሃራ መሆን፣ ንጹህ መሆን አይጋጭም ማለት። ሌላ ግን ትልቅ በሽታ፣ ትልቅ በሽታ፣ አደገኛ የሆነ በሽታ ውስጣችን ገብቷል። حب الدنيا، حب الدنيا رأس كل خطيئة ሐዲስ አይደለም፣ ላኪን ሕክማ حب الدنيا رأس كل خطيئة ሕክማ። የዱንያ ፍቅር ያከፍራል። سيأتي على الناس زمان يصبح الرجل فيه مؤمنا ويمسي كافرا ويصبح كافرا ويمسي مؤمنا يبيع دينه بعرض من الدنيا قليل። በዚህ ነው ሰዎች ከእምነታቸው ወደ ሌላ እየተገለባበጡ ያሉት። አሁን ደግሞ ሌላ መልክ ለብሶ ብልህ ነጋዴ መሆን መስሎ መጥቷል። መድኃኒት የሚሸጠው ከገዛበት ብዙ እጥፍ፣ ከሚሸጥበት ሌላ ብዙ እጥፍ ጨምሮ መሸጥ። በ10 ብር ይገዛ የነበረውን ኒቃብ 500 ሸጠ የተባለ ሰምተናል። ያ አልበቃቸውም። ይሄ በሽተኛ ሁሉ በራብ እንዲያልቅ ፈልገው 3000 ምናምን መሆኑ ሲገርመን 4000 ምናምን ካልሆነ ብለው ጤፍ ያስወደዱ። استغلال الفرصة አጋጣሚ መጠቀም። ሰው ሲታመም ይተዛዘናል ወይስ ይጨካከናል? በርበሬ 800 ማነው 80 የነበረው 150 ምን ማለት ነው? እለቁ እናንተ ነው የለበት። እሱ ሲሄድ ሆኖ ነው የሚበላው። መቼ ነው የሚበላው? ሊይዘው አይደል? ሊሞት አይደል? ነው ለእርሱ ቤት ብር ተጠራቅሞ ቢሞትም ጀነት መግቢያ ይሆን። ራስን ማታለል፣ ራስን ማሞኘት፣ አላህ ዘንዳ ስብሓነሁ ወተዓላ የሚጠቀምበትን ነገር ራስን ማሳጣት፣ የዱንያ ፍቅር ማራገብ፣ ውስጥ ማቃጠል ነው። እንግብግብ እንስፍስፍ፣ ምክንያት በተገኘ ቁጥር ጨምር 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 ተመካክረው ጭምር። ለመሆኑ የሙስሊም ባህሪ የነበረው መሆን ያለበት እንደው የሰው ስብዕና የነበር መሆን ያለበት? እንዲህ አይነት አደጋ በመጣ ጊዜ እንደው እስኪ ይህን እየሰሩ ያሉት ሙስሊሞች መሆናቸው ይደርሰኛል። ሐቂቃ ሌላውም ቢሆን እምነት ያለው አካል ይህን አይሰራም። ክሪስቲያኖ ሮናልዶ የሚባለው የራሱ የሆነ ብዙ ሚሊዮን የፈጀበት ምግብ ቤት ወይም ሆቴል እንደነበረው እንሰማለን። ያንን ወደ ሆስፒታል ቀየረ። ለምን? ለመርዳት። አንተ ደግሞ 80 ብር የነበረውን በርበሬ 1500 ትሸጣለህ። ለምን? ለማስቸገር።
የትኛው ዲን ነው ይሄን የሚያዘው? የትኛው ስብዕና ነው ይሄን የሚያዘው? የትኛው አኽላቅ ነው ይሄን የሚያዘው? እጅግ በጣም አስቀያሚ ነገር ስለሆነ ራሳችንን እንጠብቅ፣ ነፍስያችንን እንመርምራት፣ አቅጣጫ እናስይዛት። በሽታው ሀብታም አይተውም፣ ባለስልጣን አይተውም፣ ነጋዴ አይተውም፣ ገበሬ አይተውም። እየመረጠ አይደለም የሚይዘው። እንደውም አሁንማ ወፈር ወፈር ያለውን እየያዘ ነው መሰለኝ የሚታየው። ከበር ከበር ያለውን ከላይ ነው አይደል የጀመረው? የዓለምን ሀብት ተቆጣጠርን የመሰላቸውን ነው የጀመረው። ሰለጠን ያሉትን ነው የጀመረው። አጂብ ወላ ቱፍሊቱ፣ አንተ አታመልጥ። ስለዚህ ራሳችንን እንሰብ። ألا وصلوا وسلموا على من أمركم الله بالصلاة عليه في كتابه العزيز قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم ارض عن أصحاب نبيك محمد وعن سائر الصحابة والتابعين لهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين واحم حوزة الدين وألف بين قلوب المؤمنين وأصلح ذات بينهم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم وادعوه يستجب لكم ولذكر الله أكبر والله يعلم.
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።